ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። ዛሬ አንድ ለየት ያለ ዘና ፈታ የሚያደርጋችሁ ሁለት ሀዲሶች ይዤላችሁ መጥቻለሁ። ሀዲሱ ምን ይላል መሰላችሁ? ሳሂህ ቡካሪ volume 4 ቁጥር 55 book ማለት ነው። የሀዲስ ቁጥር 549 ላይ ሰው አላህ ሰውን ሲፈጥረው በእናቱ ማህፀን እያለ ሁለት መላእክት ይልክና ያ መልአክ በዛ ግለሰብ ህይወት ውስጥ የሚከናወኑ የሚፈጸሙ ነገሮችን አራት ነገሮችን እንዲጽፍ ያደርጋል። እናንተ freeze አድርጋችሁ ማንበብ ትችላላችሁ። He writes his deed፣ የሰውየውን ስራ፣ a time of his death፣ የሚሞትበትን ቀን እና የ means of livelihood እና ስለ ሃይማኖቱ ይጽፋል። እነኝህን አራት ነገሮች የአላህ መልእክተኛ ወይንም ምንድን ነው ይሄ መላእክት የተባለው የአላህ መልአክ በየሰው ህይወት በእናቱ ማህፀን እያለ ይጽፋል። ስለዚህ life ኡ ምን ሆነ ማለት ነው? በአላህ time table ውስጥ ገባ፣ ተስተካከለለት ማለት ነው። ነገር ግን ይህ ብቻ አይደለም። እናንተ እንደ ሙሴ ካራቴ የምትችሉ፣ እንደ ሙሴ ኩንፉ፣ ሙሴ ታውቃላችሁ አይደለም? የአላህ መልእክተኛ የነበረ፣ messenger የነበረ ሙሳ ማለት ነው። ቶራትን የሰጠ እንደሱ ካራቴ የምትችሉ ከሆነ፣ አደገኛ ጉልበተኛ ከሆናችሁ ደንቅ ነው። የሞት ቀናችሁ ማራዘም ትችላላችሁ። የሞት መልእክተኛን በቡጢ ዘረራችሁት ማሻገር ማባረር ትችላላችሁ። ታሪኩ ቀላል ነው፣ ማንበብ ትችላላችሁ። የአላህ መልእክተኛ የተናገረውን፣ ሙሐመድ የተናገረውን አቡ ሀይራ እንደዚህ ሪፖርት አድርጎታል። ሳሂህ አልቡካሪ volume 2 book 23 ቁጥር 423 ላይ "The angel of death sent to Moses, wow, and when he went to him" ማን ነው? The angel of death ወደ ሙሴ ሲሄድ the Moses ሙሴ ምን አደረገው? Slap him፣ በቃ እንደዚህ ጥፍጥፍ አደረገው በጥፊ፣ he severely፣ በደንብ ውቅር አደርገው፣ spoiled one of his eyes። በጣም የሚገርም ነው። ሙሴ የሞት መልእክተኛውን የሞት መላእክትን አንዱን አይን በቡጢ በካራቴ ዘልሎ ታወጣ። አይሁዶች በጣም ያው ጉልበተኞች አይደሉ? የሚገርም ነው፣ የሚገርም ነው። የአላህን መልአክን አይኑን ብትንትኑን አወጣለት ማለት ነው። Then the angel went back to his Lord and said, "You sent me to a slave who doesn't want to die." Oh ማሻላ፣ wow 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 wow! የሚገርም ነው፣ የሚደንቅ ነው። ለመሞት ያልፈለገ ሰው ጋር ነው የላክኛል። Allah restored his eyes and said። የሚገርም ነው፣ የሚገርም ነው፣ የሚደንቅ ነው። ማሻላ ማሻላ። ስለዚህ ሰዎች መሞት ካልፈለጋችሁ የምትሰሩት ተጨማሪ ሌላ ስራ ካላችሁ፣ ሙስሊሞች ከሆናችሁ ቀላል ነው። የሞት መልእክተኛ አላህ ሲልከው ልክ እንደ ሙሴ እንዳደረገው በቡጢ በጥፊ በእርግጫ ረግጣችሁት የአላህን የሞት መልእክተኛ መልአክን አይኑን ማውለቅ ነው። ያን ጊዜ ወደ አላህ ይመለሳል። እናንተ በህይወት ትኖራላችሁ። That's fact, simple፣ ቀላል ነው። ይህንን ይመስላል አላህና ስራው። የአሕዛብ አማልክቶች አጋንንቶች ናቸው። እንደዚህ አይነት የተሰቀለው የሞተው በሶስተኛውም ቀን ከሞት የተነሳ በአብ ቀኝ ስለኛ የቆመ የናዝሬቱ ኢየሱስ እሱ ብቻ የሚያድን አምላክ ነው። ስላዳመጣችሁኝ አመሰግናለሁ። ቻው።